በእያንዳንዳችሁ እንዳታጡት። ዛሬ የምትሰድቧት ካላችሁ አላህ ስራችሁን ይስጣችሁ። ካላህ የበለጠ የሚከፍለው የለም። ሰው አይከፍልም። ዛሬ ውስጥ ለውስጥ እንደ ጥቁር እባብ አንተ ደግሞ ለእኔ
ስደት ላይ ያላችሁ እሷን ልጄን የምትነኩ ያስቀራችሁ ምናምን ወላሂ እኔ በጣም ነው የዘገነነኝ ማለት ነው። ምስጢር ምስጢር መሪ እናንተ ምስጢር ገደል ይግባ እንዴ? እኛ እንረገም እንዴ? ሆ ምስጢራችሁን እዛ ይዛችሁ ገደል ግቡ። የእናንተ ምስጢር እኛ ስንፈተፍት መተው ደግሞ እኛን ይርገሙን እንዴ?
ነው። ስለ እናቴ ደግሞ ማለት ነው የማታውቀው ነገር ካለ ይኸውልህ ትንገርክ ራሷ ጥግ ድረስ ማለት ነው።
መቀመጥ አልወድም፣ ስራ ወዳለሁ፣ መንቀሳቀስ ወዳለሁ። የራሴ ፍላጎቴ ነው። ልስራ፣ ልጥረግ፣ እበቴን ጠርጌ ልጣለ ጎመኔ ያልኩኝ እኔ ነኝ፣ እሱ አይደለችም። መስራት ደግሞ ያለባት ነገር እስከ ጥግ ከሳኡዲ ሙና ገብታ ሙና ሰርታልኛለች። አላህ ደግሞ የኸይር ጀዛ ለእሷ ይክፈል። አንተ ደግሞ ይሄ ክፋት የምታወራ አላህ የስራህን ይስጥ። ሌላ ምንለው ነገር የለም። እኔ ብስሚላህ ረህማንም ዛሬ የምትሰድቧት ካላችሁ አላህ የስራችሁን ይስጣችሁ።
አሚን።
ካላህ የበለጠ የሚከፍለው የለም። ሰው አይከፍልም። ዛሬ ውስጥ ለውስጥ እንደ ጥቁር እባብ አንተ ደግሞ ለእኔ አንድ ብር የረዳኝ ነገር አለ ወይ? ዛሬ ልጄን ምን ልትሆን አደባባይ ወጥተ ሚዲያ ላይ ወጥተ እበት እንደዚህ ልለቅልቅሽ፣ እበቱ መለቅለቅ አንቺ ነበርሽ። ምን ማለት እንዴ ነበርሽ? ብር እንደዚህ ያሰክራል እንዴ? ለብር ብለህ አትስከር። ብር ጠፊ ነው፣ ኃላፊ ነው። እሺ ለማማ ጨቤ እናት ብለህ የረዳኝ ነገር አለ ወይ? እርዳኝ አልኩ ወይ? ዛሬ ልጄ በድላኛለች ስራልኝ አልኩ፣ ሰራህልኝ። አላህ የስራህን ይስጥ። ቆርጦ
እናትና ልጅን አትለይም ነበር። እናትና ልጅን ባልና ሚስትን አትለይም። ለራስህ ጥቅም ብለህ በተከፈተ ቀዳዳ ገብተህ የሰውን ትዳርን አትበጠብጥም ነበረ። እውነት አንተ የሴቶች ተቆርቋሪ ብትሆን ማለት ነው ሚስጥሩን አንተም ታውቃለህ፣ እኔም አውቃለሁ።
ይኸውልህ በልጅና በእናት መሀል የሚሄደው አንድ ዳብሎስ ብቻ ነው።
ገባክ? ከልጆቿ ማጣላት አልፈልግም።
ዳብሎስ ነው። ስማኝ፣ በክርስቲያን ሰይጣን ዳብሎስ ነው አይደል?
ታውቃለህ፣
በእናትና ልጅ መሀል በትዳር መሀል የሚገባ ዳብሎስ ነው። ጥቁር እባብ ነው። ሸለመጥማጥ ነው። አስመሳይ ነው። አስመሳይ። በትላንትናው ቀን ራሱ አየው ማንነት ደግሞ የሰው ሴት ደግሞ የሰው ምስት ደግሞ መቅማት ማለት ትልቁ በሽታ ነው።
ነውር ነው እንዴ?
ትልቅ በሽታ የራስህ ምስትህም አይቼልሃለሁ ሚዲያ ላይ።
ነውር።
ዛሬ ግን ከኔ ህይወት አይጠበቅም። ልጄን በመስደብ ግን እኔ ምስጢርህን አውጥቻለሁ። ከዛሬ ጀምሮ ብትሰድቧት አላህ የስራችሁን ይስጣችሁ።
አሚን።
እውነት በአላህ አምናችሁ ከሆነ፣ እውነት በእግዚአብሔር አምናችሁ ከሆነ የስራችሁን በእያንዳንዳችሁ እንዳታጡት።
አሚን። Commentator ኦች
ኢክሩ ለኔ ውስጤ ነች። እሺ የማንም ልጅ ለእናቱ በሰው ሀገር ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረሁኝ እናት ነች። ፈልጋ መጣችኝ። አላሳደግኳትም። ያሳደገቻት አክስቴ ታውቃላችሁ። ደግሞ በሚዲያ ሁላችሁም አውቃችኋል ምስጢሩን። እኔ ሁናልኛለች። እኔ ያልሆንኩላትን ያላደረኩላትን ከጥግ እስከ ጥግ አርጋልኛለች። ከአሁን ወዲህም ደግሞ ታረግልኛለች። እኔ ደግሞ ለመንፈሴ ለአይምሮዬ ለጤንነት ብዬ ነው አልቀመጥም። ልጄ ልጄ አትጠቢ ልብስ ተይ ስትለኝ አይ
ኩኝ ሰው ነኝ እኮ ዛሬ ማሽን ብትገዙላት ማሽን ለማስገጠም እኔ ስንት ጊዜ ተናግሬያለሁ። እዚህ አካባቢ ላይ የለም፣
ማሽን እኮ አለ፣ ማብራት የለን፣ ውሃ የሚገባበት መስመር የለም፣ ማብራት የሚገባበት መስመር ማሽኑም ደግሞ አስፈላጊ ከሆነ እናሳያለን፣ ታያላችሁ።
አሰሙም እንዴ?
የማንም እናት ደግሞ እንደዚህ አላረገም። እናያለን። ወንድ ነው የሚያበሉት። ሰማ ወንድሞቻቸው ናቸው እየበሏቸው ያሉ። የገዛ የእናት ልጅና የአባት ልጅ ይበላል።
ለእናቴ እኮ እንደዚህ
ባል ተብሎ የተያዘ ይበላል።
ቆይ አዳምጡኝ። ለእናቴ እንደዚህ እኮ ሰርቼ እራሴ እኮ በቀበሌ ቤት ነው ባሌ ጋ ማለት ነው እሱን አሳድሼ እኮ የምኖረው እና እኔ ለእናቴ ክብር ባይኖረኝ ነው እናቴን የቀበሌ ቤት አኑሬ እኔ እዚህ ቤት ውስጥ መኖር ይከብደኝ ነበረ። አይምሮ ባይኖረኝ ማለት
እሷ እኮ ኩሽና አሳድሳ ነው ለእናቷ ብላ።
ለእኔ እናት ነው አንተ የምታወራልኝ ቀፋፊ። እውነትም አንተ የእናቶች ተቆርቋሪ ነህ። ረዳት እናቴ
ከጎንየሽ በእናት ሙድ ይያዛል እንዴ አንተ ስማ
አህያ አንተ። እኔ እኮ ብዙ መናገር እኮ የምችለው ነገር እኮ አለኝ በመረጃ። አንተ community ላይ እኮ ፖስተክ የምታስፈራራት ልጅ እኮ አለች በዙሪያችን የምናውቃት። ተዋት ገፋፋኝ ተው፣
እስቲ ትዳርህን ምራ፣ ትዳርህን ምራ።
ስለ ራስህ ህይወት አውራ እስኪ ተው።
ስለ ሰው ቤት ማፍረስ ምንም አይሰራ።
ምን አባህ እንዳረግህ ነው የምትፈልገው? ምን እንዳደርግልህ ነው የምትፈልገው? ስለ ራሴ ህይወት፣ ስለ ምናምን ህይወት፣ ይሄ የግሌ ታሪክ ነው። እንትና እንትና የባለትዳርና ፈቀርኩ አዎ የኔ ናት ስትል አታፍርም? አይደብርህም?
እንዲሁ ብችል ማስታረቅ ነበረበት።
አስጠላህም?
ከባሏ ጋር ማስታረቅ ነበር።
አዎ፣ አረ ያስጠላል፣ በጣም ይደብራል፣ ነውር ነው አይባልም እንደዛ።
ላይፌ ምናምን ሶስተኛ ወገን
የልጆች እናት ባለትዳር።
እውነት ለመናገር ውሃ ያስጠጣል ይሄ ንግግር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላህ እኔ ደህና ነኝ። በያላችሁበት ቦታ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሚዲያ አንዳንዴ ሲበዛ ሲጨቃይ በጣም ያስጠላል፣ እውነት ለመናገር ማለት ነው። በዚህ ያህል ሲወርድ ማለት አንዳንዴ ጨዋታ ነው ብለን የምናስበው ነገር እንደዚህ አይነት ነገር ስንሰማ፣ በማንጠብቀው አይነት ሰው ስንሰማ በጣም ይከብዳል። እማማ ጨቤ እናታችን ናቸው፣ እናከብራቸዋለን። ግን በዚህ ደረጃ ወርደው አንድ ግለሰብ ተናገረን ብሎ አጠቃላይ ህዝቦችን ወይንም ደግሞ ዩቲዩብ ላይ ያሉ ሰዎችን መሳደብ ተገቢ ያለው ብዬ አላስብም፣ እንደኔ ማለት ነው። ምክንያቱም እሷም ያለፈችበት መንገድ ነው። እሷም ያለፈችበት መንገድ ስለሆነ ገና ለገና እማማን ጨቤ ያለችውን ነገር ብቻ ሰምተን መራመድ አንችልም። በቃ እኛ የራሳችን አስተሳሰብ አለን። ስለዚህ ኧረ ወላሂ እኔ እንጃ፣ እኔ መስማት ነው ማለት በጣም ነው የከበደኝ። ወላሂ እኔ አላመንኩም እንደዚህ እስከ መራገም፣ እሷ ቁጭ ብላ አሚን ምናምን እስከ ማለት። በእርግጥ ማንም ልጁ ሲነካበት ደስ አይለውም። ላኪን ነገር ግን ኧረ እኔ እንጃ ወላሂ እኔ ምን ብዬ እንደምነግራችሁ አላውቅም። እና እኔ እንጃ ወላሂ። በእርግጥ አብርሽ የቄራው ትክክል አልተናገረም። በማያገባው ገብቶ ነው የፈተፈተው። በተለይ ደግሞ እናታቸውን መናገር አልነበረበትም። አያገባው ማለት እሱ የራሱን ህይወት እንጂ ስለ ሌላ ሰው ህይወት አይመለከተውም። በተለይ ስለ እናት ሲሆን ትልቅ ቦታ ነው የምንሰጠው። ግን ገና ለገና አብርሽ የቄራው ተናገረ ተብሎ እዚህ በአጠቃላይ ልጄን የምትነኩት ከስደት ያስቀራችሁ ማለት አረ የምር ከአንድ እናት አይጠበቅም እንደዚህ አይነት ንግግር ማለት ነው። እኔ በጣም ነው ያዘንኩት፣ በጣም ማለት ነው። እናት ናቸው፣ እናከብራቸዋለን። ግን እንደዚህ አይነት ንግግር፣ የወረደ ንግግር እሷ ቁጭ ብላ አሚን፣ ማንም ሲነካበት ልጁ ደስ አይለውም። ግን ደግሞ እንደዚህ አይነት ንግግር በጭራሽ ወላሂ እኔ ምን ብዬ እንደምናገር ራሱ አላውቅም። ብቻ ኸይር ነው እና ውዶችዬ ይሄንን ነው እላችኋለሁ። ለቤት አዲስ ከሆናችሁ subscribe፣ እንግዲህ ምርቃቱ ንፋስ ወስዶታል ልበል ማለት በአንድ እናት እንደዚህ አይነት ንግግር ይከብዳል። ወላሂ ስደት ላይ ያላችሁ እሷን ልጄን የምትነኩ ያስቀራችሁ ምናምን ወላሂ እኔ በጣም ነው የዘገነነኝ ማለት ነው። ምስጢር ምስጢር መሪ እናንተ ምስጢር ገደል ይግባ እንዴ! እኛ እንረገም እንዴ? ሆ ምስጢራችሁን እዛ ይዛችሁ ገደል ግቡ። የእናንተ ምስጢር እኛ ስንፈተፍት መተው ደግሞ እኛን ይርገሙን እንዴ? ኧረ ተው ኧረ ተው፣ እንደው ምስጢራችሁን ይዛችሁ እዛ ቁጭ በሉ እና ውዶችዬ ከባድ ነው እውነት፣ ውሃ ያስጠጣል። አዎ ከባድ ነው። እና ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።